እዚህ ጋር።
የተወሰነች ነገር እንዲያገኙ Direct Aid ከልማት ማህበር ጋር በመቀናጀት ይህንን የምግብ ቁሳቁስ ድጋፍ ማድረጉ በእኛ በኩል እጅግ ደስ ብሎናል። ቅድም እንደተገለጠው ማህበረሰባችን በስራ የሚታማ አልነበረም፣ በመስራት የሚታማ አልነበረም። በመጀመሪያ በሚኖርበት አካባቢ ከፍተኛ ምርት የሚያመርት፣ የተረጋጋ ኑሮ የሚኖር፣ እርሻ ከብትም የሚያረባ ብርቱ ነበረ። ባለመግባባት በተፈጠረ አጋጣሚዎች ለዚህ ተዳርጓል። Direct Aid ን እያመሰገንን ማህበረሰባችንም ከጎረቤት ዞን ጋር ባለው ግጭት የተጀመረውን የሰላማዊ መንገድ እየሰራ ነው የምንገኘው። ምናልባት በአጭር ጊዜ ውስጥ በሁለቱ ዞኖች መካከል ያለውን ግጭት፣ ከወረዳ ወረዳ ያለውን ግጭት እናስተካክላለን ብለን ተስፋ እናደርጋለን። ወደ የቀያቸው ሲመለሱ፣ ወደ ቀድሞ እርሻቸው ሲመለሱ፣ አሁን ጫካ ነው የወረሰው እርሻቸውን፣ ቤታቸው ተቃጥሏል። ግን ወደ ቀያቸው ተመልሰው እንደገና ቤት ተሰርቶላቸው በአዲስ መልክ እንዲኖሩ እቅድ ተይዟል። ያ እቅድ ሲያልቅ የተረጋጋ ኑሮ ይኖራሉ። እስከዚያ ድረስ ግን Direct Aid ያደረገው support፣ ጊዜያዊ ድጋፍ እጅግ የሚመሰገን ነው። እንደተቀመጠውም ኮልሜና አካባቢዋ በውሃ እጥረት በጣም የሚቸገር አካባቢ ነው። ከዚህም የተነሳ ምናልባት Direct Aid በጤና፣ በውሃ የሚሰጣቸው አገልግሎቶች ካሉ በቀጣይ እንዲያስብ፣ በተለይም ደግሞ እነዚህ ተፈናቃይ የምንላቸው ወገኖቻችን ወደ ቀያቸው ሲመለሱ ባዶ ጫካ ውስጥ ስለሚመለሱ፣ ባዶ ቦታ ስለሚመለሱ የተለያዩ ድጋፎች ቅድም እንዳልነው የውሃም ሊሆን ይችላል፣ የአንዳንድ የመጠለያ ድጋፍ ሊሆን ይችላል። አስፈላጊ ሲሆን ያው እጃችሁ እንዲዘረጉ በዚህ አጋጣሚ ነው ጥሪ የምናቀርበው። በእኛ በኩል ማህበረሰቡ ተደስቶ እያየን ስለሆነ Direct Aid ያደረገውን ድጋፍ እዚህ ብቻም አይደለም፣ በመጀመሪያም ዙር በሰገን ዙሪያ ወረዳ አካባቢ እና በከራት ዙሪያ ወረዳ ያደረገውን ድጋፍ እናስታውሳለን። በዛ ያስተነፈሰው ችግር ቀላል አልነበረም። ማህበረሰቡን ደርሷል፣ ማህበረሰቡን አግዟል፣ ለእኛም ሸክም አቅልሏል። ዛሬ ደግሞ በሁለተኛ ዙር በዚህ መልክ ሲመጣ አጋርነታችሁን እያሳያችሁ ነው፣ ወዳጅነታችሁን እያሳያችሁ ነው፣ ሰብአዊነታችሁን እያሳያችሁ ነው። ስለዚህ ስለ ሰብአዊነታችሁ፣ ስለ ድጋፋችሁ፣ ለሚቸገሩት ስላለው ቅን ልባችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
Direct Aid
ቀጥታ ድጋፍ ለማድረግ እዚህ ቦታ ላይ ድጋፍ ይዞ ስለመጣ ነው የተገኘ ነውና ከልብ ትልቅ ደስታ ነው የሚሰማን።
የ Direct Support ለሌሎች የሚመለከታቸው አካላትም በወረዳ ስም ምስጋና አቀርባለሁ።
ለነዚህ የተደረገው ድጋፍ በዚህ መልኩ የተደረገ ስለሆነ እኛም በጣም ደስ ብሎናል። መደገፍ ያለበት የህብረተሰብ ክፍል ሲደገፍ ማንም ሰው ደስ የማይለው ሰው የለም ሰይጣን ካልሆነ በስተቀር። ስለዚህ እኛም እንደ ሰው ይህን ለተቸገሩ ሰዎች፣ መደገፍ ያለባቸው ሰዎች እንደዚሁ ሲደገፉ እጅግ በጣም ደስ ይላል። Direct Aid ይህንን ድጋፍ አድርገዋል። በጣም በሲቪል ማህበረሰብ ድርጅቶች ባለስልጣን ስም ላመሰግነው እፈልጋለሁ። ሌላው የአካባቢው አመራሮች ከዞን ጀምሮ እስከ ቀበሌ ድረስ ያሉ አመራሮች በዚህ መንገድ እዚህ አግኝተናቸዋል። ይህንን በአግባቡ ክፍፍሉ በአግባቡ እንዲካሄድ ቁጥጥር እያደረጉ መሆናቸውን መገንዘብ ችለናል ማለት ነው። በዚህ መንገድ ተጠናክሮ መቀጠል አለበት። ነገር ግን ድጋፍ ለተወሰነ ጊዜ ነው የሚሆነን፣ ዘላቂ ህይወታችንን ሊያሻሽል አይችልም። ይህንን ድጋፍ የምንጠቀምበት ዘላቂ ህይወታችንን ለማሻሻል እንደ መነሻ ነው። ስለዚህ ህብረተሰቡም በዛ መንገድ ተረድቶት ይህንን ድጋፍ እንደ መነሻ ተጠቅሞ ነገ ከነገ ወዲያ ህይወቱን መለወጥ የሚችልበት ሁኔታ መፍጠር ይኖርበታል። ይሄ ለጊዜው ነው። ተርበን እንዳንውል እንዳናድር ለጊዜው ከችግር ሊያወጣን የሚችል እና ለነገ ህይወት ተስፋ እንድንዘራ ሊያደርገን የሚችል ጊዜያዊ ድጋፍ ነው። ይሄ ጊዜያዊ ድጋፍ ለዘላቂ ህይወት መነሻ ይሆን ካልሆነ በስተቀር ዘላቂ ሊያደርግልን አይችልም። በራሱ እርዳታ ወይም ድጋፍ ዘላቂ ሊሆንልን አይችልም። ሁሌ እንደዚህ እየተረዳን እየተደገፍን መቀጠል ሳይሆን ዛሬ ያገኘናትን ድጋፍ ተጠቅመን የነገ ህይወታችንን ማሻሻል ይኖርብናል ማለት ነው። ይሄ እንዲሆን ደግሞ በአካባቢው ያሉ የሰላማችን ሁኔታም የሁላችን ጉዳይ ስለሆነ ሁላችን ልንጠብቀው ይገባል ማለት ነው። ሁላችን ልንጠብቀው ይገባል። ሰላማችን ለመንግስት ብቻ የተሰጠ አይደለም። ህዝቡም ራሱ ነው ሰላሙን መጠበቅ የሚችለው። ሰላም ሲኖር መስራት ይኖራል። መስራት ሲኖር ምርት ማግኘት ትችላላችሁ። ምርት ካገኛችሁ ደግሞ አትቸገሩም፣ አትፈናቀሉም። ስለዚህ ዘላቂ የሆነ ጥሩ ህይወት ይኖራችኋል ማለት ነው። ስለዚህ ሰላማችንን ራሳችን መጠበቅ ይኖርብናል። ይህን መነሻ አድርገን ደግሞ ነገ ከነገ ወዲያ ከድጋፍ ነፃ ሆነን ሌላ መደገፍ የምንችልበት ሁኔታ መፍጠር ይኖርባቸዋል። ዛሬ ያየነው ግን ለጊዜው ያላችሁ ችግር የሚቀርፍላችሁ ስለሆነ አስፈላጊ ነው። በጣም ጥሩ ነው፣ አስፈላጊ ነው። ግን ለጊዜው ነው የሚሆናችሁ። ይሄ ለሁሌ ሊሆናችሁ አይችልም። ሁል ጊዜ ደግሞ እርዳታ አይገኝም። የተወሰነ ጊዜ ብቻ ነው ሊገኝ የሚችለው። ትናንት አላገኛችሁም፣ ነገ ደግሞ ላታገኙ ትችላላችሁ። ዛሬ ይህን አግኝታችኋል። እንደ መነሻ ልትጠቀሙበት ይገባል። እንደ መነሻ ልትጠቀሙበት ይገባል። አንደኛው። ሁለተኛ፣ በአግባቡ በትክክል ለተቸገረው ሰው ከቤታችሁ ከሄደ በኋላም ቢሆን በትክክል ልትጠቀሙበት ይገባል። ወደ መሸጥ ወደ መለወጥ ምናምን እንዳትገቡ አደራ እላለሁ። ለራሳችሁ በአግባቡ ተጠቅማችሁ የነገ ህይወታችሁን እንድታሻሽሉ ለማለት እፈልጋለሁ። በዚህ መንገድ እየተደገፋችሁ ማግኘታችን ግን በጣም ደስ ብሎናል። እናመሰግናለን። በርቱ።
እንኪ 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 እንኪ።
ልብስ ለብሰሽ እንዳለ ዱቄት ሆነሽ።
العون المباشر اليوم هي موجودة في منطقة كونسو لتنفيذ إغاثة عاجلة للنازحين. عدد المستفيدين حوالي 850 أسرة بمعدل خمس أفراد في الأسرة، 2550 فرد في الإغاثة. تأتي الإغاثة من ضمن خطة المكتب في عام 24. نحن يعتبر هي الإغاثة الثالثة. نفذنا إغاثة في عفار والإغاثة إغاثتين، في إغاثة كانت في كونسو، دي الإغاثة الثانية في هذا العام. دي ضمن خطة المكتب في الإغاثات العاجلة لعام 1924 وللنازحين.
Asikito qarqarsa inu dheega inu toyadhe agatan galata isanni ma qota rakkota dikki dikke inu qara kobteka tikaka inu qara yegu badinga habte dagituka.
እዛ ከሩቅ እንደዚህ አይነት information ሰምታችሁ ለእኛ ድጋፍ ለማድረግ ከሩቅ መጥታችሁ እዚህ ደርሳችሁ ግብአትን፣ አንዳንድ ግብአት የዘይት፣ የፍርኖ ዱቄት በማቅረብ እነሱን ለመርዳት ስለደረሳችሁ በጣም ከልብ እናመሰግናችኋለን።
ከራ ዙሪያ ወረዳ ዋና አስተዳዳሪ ነኝ። በቅድሚያ ይሄን በከራ ዙሪያ ወረዳ ገላቦ 01 እና ገላቦ 02 ህብረተሰብ ከ2013 ጀምሮ ተፈናቅለው እዚህ በሸራ ውስጥ እየኖሩ ላሉት ማህበረሰብ ይህንን ድጋፍ አስበው ላመጡ የዳይሬክት ኤድ ኢትዮጵያን እጅግ አድርጌ ላመሰግን እወዳለሁ። ያው ማኻኻይሽ።